بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ዛሬም በክፍል 52 ፕሮግራሜ ከነቢዩ ዓለይሂ ሰላቱ ወሰላም መንገድ መውጣት ይቻላል የሚሉ ወገኖችን እናያለን። እንዲሁም አደጋው ምንድን ነው? ከነቢዩ ዓለይሂ ሰላቱ ወሰላም መንገድ መውጣት ምልክቶች እናያለን። ምን ምን አይነት መገለጫዎች አሉት? አንድ ሰው ከነቢዩ ዓለይሂ ሰላቱ ወሰላም ሱና መንገድ ከእስልምና ብርሃን ወጥቷል የሚባለው በምን በምን አይነት ሁኔታዎች ነው? ይህን በዛሬው ትምህርታችን እንሸፍናለን ብዬ በአላህ ላይ ተስፋ አደርጋለሁ ኢንሻአላህ። እንግዲህ ይህ ጉዳይ በጣም ከባድ ጉዳይ ነው። ብቸኛው ምድራዊ ሃይማኖታችን ህይወታችን እስልምና ነው። እያየን ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላል አላህ። የነቢዩን ዓለይሂ ሰላቱ ወሰላም ሚና ሲገልጸው ለዓለማት ብርሃን አድርገን እንጂ አላክንህም ይላል። የዓለማት ብርሃን ብትሆን እንጂ አላክንህም ይላል አላህ። ይሄ ማለት ያው ለዓለማት ብርሃን አድርገን ነው የላክንህ እያለ አላህ እየመሰከረላቸው ነው። ይህን ብርሃን ታዲያ ወዴት ነው ሽሸን ወደ ጨለማ ወደ እሳት የምንሄደው? አላሁ አክበር። የማያውቅ ሰው ነው ወደ እሳት የሚሄድ። ሕፃን ልጅ ወደ እሳት ይሄዳል። ያን ነበልባል በእጁ ለመጨበጥ ይሞክራል። ሆኖም ጫፏ ከነካችው ዘላለማዊ ትምህርት ይዞ ነው የሚሄደው። እኛንስ ማን ያስተምረን? ሕይወታችን ሊያስተምረን ይገባል። ሐያታችን ሊያስተምረን ይገባል። ወላሂ መዒሸተን ደንካ ነው። ከእስልምና ውጭ ያለ ሕይወት የጨለማ ሕይወት ነው። የጭንቀት ሕይወት ነው። የመከራ ሕይወት ነው። ነጸብራቁን እዚህ ዱንያ ላይ እያየነው ነው። በአኼራማ ዘላለማዊ እሳት ነው። የተውሂድ ጉዳይ ማለት ነው። እስልምናን ያልያዘ ሰው ተውሂድን አልያዘም ባጭሩ። ስለዚህ ከተውሂድ ወጥቶ ወዴት ነው የሚሄደው? ወደ ቢድዓ፣ ወደ ሽርክ። አላሁ አክበር። ስለዚህ ይሄ ሊሆን አይገባም። والذين يقولون إن بعض الناس يسعه الخروج عن شريعة محمد صلى الله عليه وسلم كما خرج الخضر عن شريعة موسى موجودون። አሁንም ይህን አስተሳሰብ የሚያራምዱ ሰዎች አሉ ነው የሚሉን ታላቁ ዓሊም ሼኽ ፈውዛን ሐፊዘሁላህ። አሉ የዚህ አይነት ሰዎች ይሉናል። እነማን ናቸው? ወሁም ጉላት ሰፊያ፣ ድንበር ያለፉ የሱፍያዎች አስተሳሰብ ነው ይሄ። ሱፊዮች አሉ ድንበር ያለፉ፣ ራሳቸውን ሰማይ ላይ ራሳቸውን የሚሰቅሉ፣ ዓቂዳቸው ሲታይ ዜሮ የወደቁ ሰዎች አሉ። አላሁ አክበር። ህዝቡን የሚያጭበረብሩ፣ ትልልቅ ጨርቆችን አናታቸው ላይ እየጠመጠሙ ልባቸው ላይ ግን የመጨረሻ ቀጥረተን፣ አላሁ አክበር፣ ቀጥረተን የተውሂድ ጽንሰ ሐሳብና ዓቂዳ የሌላቸው ሰዎች ናቸው እነዚህ ጉላት ሰፊያ። እንዲያውም ምን ይሏቸዋል ሸይኹ እዚህ ኪታባቸው ላይ? እብዶች ናቸው ይላሉ። የሚሰሩትን አያውቁትም። ትልቅ ክህደት ውስጥ የሚገቡ ሰዎች ናቸው። ምን ይላሉ? እውነትም እብደት ነው ያስብላል ንግግራቸው። ፈሁም የቁሉን ይላሉ፣ ኢነ ሰፊይ ኢዛ በለገ መርተበተን ሚነል ማዕሪፈቲ ቢላህ፣ አንድ ሶፊይ ይላሉ አላህን ማወቅ ደረጃ ሲደርስ ፈኢነሁ ለይሰ ቢሓጀትን ኢለ ረሱል፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ጉዳይ አይኖረውም። በቃ አላህን በሚገባ ተዋውቋል ይላሉ አሉ። ሊአነሁ ወሰለ ኢለላህ ወደ አላህ ደርሷል አሉ። ወረሱሉ ሰለላሁ ዐለይሂ ወሰለም መልእክተኛው ደግሞ ቡዒተ ኢለል ዐዋሚ ወሃኡላኢ ልኸዋስ ወቀድ ወሰሉ ኢለላህ ወለይሱ ቢሓጀትን ኢላ ረሱል። ስለዚህ እነዚህ ሰዎች ከአላህ ጋር ተዋውቀዋል፣ በከፍተኛ ደረጃ ላይ ናቸው። መልእክተኛው አያስፈልጓቸውም። እስልምናን በሚገባ ስላወቁ የእሳቸው መንገድ አያስፈልጉም። ነቢዩ ዓለይሂ ሰላቱ ወሰላም የተላኩት ለመሀይማን ነው። እነሱ ጋር እዛው መንገዳቸውን ማስተማር፣ ማስተካከል፣ የእነርሱን መንገድ ማሰራጨት በቂ ነው። እኛ ስራችንን ጨርሰናል ይላሉ አሉ። አላሁ አክበር። ይህን ጥሜት ተመልከቱ እንግዲህ። ይሄ እውቀት አይደለም። ይሄ ድንቁርና፣ ውድቀት፣ እብደትና ዝቅጠት ነው። ከነቢዩ ዓለይሂ ሰላቱ ወሰላም መንገድ አፈንግጦ ምን ህይወት አለ? ሙታባዓ ከሌለ ዒባዳ የለም ብለናል። ሰውየው በመሰለ ደሳ ላይ የሚሄድ ከሆነ እኮ ያ ነፍሱን አምላኪ የራሱን ስሜት ተከታይ ነው የሚሆነው እንጂ ሸሪዓው ውስጥ እየተጓዘ እየሄደ ነው ለማለት ይከብዳል ማለት ነው። ወየቁሉን እንዲያውም ምን ይላሉ አሉ ኢነና ነእኹዙ ዒልመና ዐኒላሂ ሙባሸረተን፣ directly በቀጥታ ነው እኛ እውቀትን ከአላህ የምንይዘው አሉ። ወአንቱም ተእኹዙነ ዒልመኩም ሚነል አምዋት መይቱን ዐን መይት የዕኑነ አልአሐዲተ ወልአሳኒደ። አላሁ አክበር። እኛ እውቀትን የምንይዘው አላህ ጋር ከፍተኛ ደረጃ ላይ ስለደረስ ከአላህ ነው ይላሉ። እናንተ ግን መይቲን ዐን መይት ከሞተ ከሞተ ሞተ ከሞተ ሰው ያንኛው ከሞተ ሰው ይዛችሁ ነው። ይሄም ማለታቸው ምንድን ነው? ከሰነድና ከሐዲስ ነው። ሐደሰና ሙሐመዱን ሐደሰና ከሌ እያላችሁ የሞቱ ሰዎችን እየጠቀሳችሁ ነው የምትይዙት። እኛ ግን በከፍተኛ ደረጃ ላይ ደርሰናል፣ ቀጥታ እውቀቱ የሚመጣልን ከአላህ ነው ይላሉ። አላሁ አክበር። ይሄ ራስን ወደ ነቢይነት ከማድረስ ደረጃ ምን ይለየዋል? ይሄ ትልቅ ክህደት ነው። ይሄ ትልቅ ውድመት ነው። ስለዚህ ሼክ ፈውዛንም ይሏቸዋል እነዚህ እብዶች ናቸው ይላሉ። ስለ ሸሪዓ ምንም አይነት እውቀት የሌላቸው መሀይማኖች እንደሆኑ ሊታወቅ ይገባልና ሁላችንም መንቃት ዲናችንን መጠበቅ አለብን። አይጠፉም እንዲህ አይነት ሰዎች በሀገራችንም ከሱና ተነጥለው የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ይሄን ነጭ ኪታብ አታምጣብኝ፣ ይሄ ወሃብያ ኪታብ ነው፣ እኛ የራሳችን መዝሃብ አለን እያለ ብዙ ጧጉት አለ እኮ በየገጠሩ ተቀምጦ እያጭበረበረ ዶሮውን እየበላ ሰው እያታለለ ለጅን እያስገበረ የራሱን ጥቅም ብቻ አስከብሮ የሚሄድ ታላላቅ ጧጉት አለ። እንዲህ አይነቱን ድምጥ ማጡን ማጥፋት ያስፈልጋል። በምን? በተውሂድ እውቀት ማህበረሰቡን በማስተማር፣ በመምታት፣ በመደብደብ፣ በመግደል አይደለም። ይሄ የኛ ዲን ስርዓት አይደለም። በእውቀት ዐላ በሲረቲን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እውቀት ላይ ተመስርተን በቃ ትልቁ ድል ትልቁ ስኬት እውቀት ላይ የተመሰረተ ጅሃድ ነው። ስለዚህ ሁላችንም ይሄንን ተውሂድ የመጠበቅ ግዴታ አለብን ማለት ነው። ይሄን ድረስ ይላሉ እንግዲህ አስቡ። ይሄን የሚሉ ሰዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ለመሀይማን ነው የተላኩት የሚሉ ብዙ መሀይሞችና እብዶች ደንቆሮች እንዳሉ ሊታወቅ ይገባል ነው። እንግዲህ ሶፍያዎች ይህንን የመሰለ የዘቀጠ አስተሳሰብ አለ። ተሰውፉ ውስጥ ይህን የመሰለ አላህን የመካድ ጠርዝ የደረሰ የዘቀጠ አመለካከት እንዳለ ልናውቅ ይገባል ማለት ነው። ሌላው ኢንሻአላህ ከነቢዩ ዓለይሂ ሰላቱ ወሰላም መንገድ መውጣት በቂ ነው የሚሉ ሰዎች የሚያነሷቸው እንዲሁም አንዳንድ መገለጫዎች አሉ። እስኪ ኢንሻአላህ ለምሳሌነት እናያለን። ወሀዘ ናቂድ የሽመሉ አሁንም ይሄ ዘጠነኛው አፍራሽ እስልምናን የሚያፈርስ ተግባር የሚጠቀልላቸው ጉዳዮች አሉ። አልዓልማንይን الذين يقولون بفصل الدين عن الدولة ምን ይላሉ? አልማንዮች፣ ሴኩላሪስቶች ማለት ነው፣ ዓለማዊ ሰዎች ማለት ነው። ምንም አይነት የሸሪዓ አመለካከት የሌላቸው ጠማማ ሰዎች አሉ። ሁሌም ስለ ዲን የማያውቁትን ለመዘባረቅ የሚሞክሩ ሰዎች አሉ። ምን ይላሉ? الذين يقولون የሚሉ بفصل الدين ዲንን መለየት عن الدولة ከሀገር ጉዳይ ጋር ማለት ነው። وأن الدين والعبادات في المساجد የዲን ጉዳይ የዒባዳ ጉዳይ ቦታው መስጅድ ብቻ ነው። ከመስጅድ ስትወጣ ቀጥ ለጥ ብለህ አገራዊ ልማትን ልታከናውን ይገባል የሚሉ አሉ። وأما المعاملات وأحكامها وأحكام السياسة فهذه لا تدخل في دين الرسول صلى الله عليه وسلم وأن الناس هم الذين يتحاكمون فيها هذا قول العلمانيين ويقولون الدين لله والوطن للجميع። ምን ይላሉ? ዲን ለአላህ ነው፣ ሀገር የጋራ ነው፣ ሃይማኖት የግል ነው እንደሚባለው ማለት ነው። አላሁ አክበር። ይህ እንግዲህ ዲን ጉዳይ ብቻ እንጂ ተግባራዊ የሚያደርገው በሌሎች ጉዳዮቹ ላይ ከነቢዩ ዓለይሂ ሰላቱ ወሰላም መንገድ መውጣት ይችላል የሚል አዝማሚያን ያቀፈ አነጋገር ነው። በእያንዳንዷ የህይወታችን እንቅስቃሴ ዋናውና ትልቁ መሰረት ትልቁ መርህ እስልምና ነው። ስለ እያንዳንዱ ጉዳይ በሙዓመላም ይሁን በዒባዳም ይሁን በሲያሳም ይሁን በእያንዳንዱ ጉዳይ ላይ እኛ ትልቁ ትልቁ መርሃችን ተውሂዳችን፣ ዒባዳችን፣ እስልምናችን ነው። ለምን ቢባል ወደዚች ምድር የመጣንበት ትልቁና የገዘፈው ዓላማ አላህን ለማምለክ ነው። ፖለቲካ ለማሯሯጥ አይደለም። ጥቅምን ለማሳደድ አይደለም። አላሁ አክበር። ለዚህማ ምን አስፈለገ የነቢያት መላክ፣ የመጽሐፍቶች መውረድ ለምን አስፈለገ? ይሄ ሁሉ ልፋት? አላሁ አክበር። ይሄ ፈጽሞ የማይሆን ነው፣ እስልምናን የሚቃረን ነው። ሌላው በሁለተኛነት ወዛሊከ ዑለማኡ ልከላም ወልመንጢቅ ለሁም ነሲቡን ሚን ሃዛ ወሁም አለዚነ የኽሩጁነ አልዓቃኢድ ሚን አዲለት ልኪታብ ወሱና። ሌላው ዑለማኡል ከላም ወልመንጢቅ አሉ፣ የሎጂክ ምሁራኖች ፈላስፋዎች የሚያመጡት ነገር አለ። እነዚያ እንግዲህ የቁርአንና የሐዲስን ትልቅ ማስረጃነት የሚክዱ ነው። እንዲያውም ምን ይላሉ? إن لأدلة الكتاب والسنة سمعية تفيد الظن ይላሉ። አይ የሚሰሙ መረጃዎች ስለሆኑ ከዓቅል ጋር የሚገናኙ ነገር ስላልሆኑ ዞንን ሸክ የሚያመጡ ናቸው ይላሉ ቁርአንና ሐዲስን። አላሁ አክበር። አላህ የዘጋበት ሰው ምን ታረጉታላችሁ? ይህን የመሰለ ብርሃን የዓለማት ብርሃን የሆነን ዲን ሸክ ይፈጥራሉ ይላሉ። أما الأدلة العقلية فهي يقينية تفيد اليقين። ነገር ግን የአእምሯዊ አእምሮን መከተል የቂንን እርግጠኝነትን ያመጣል ይላሉ። አላሁ አክበር። እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ወደ ጎን በመተው የራሳቸውን ፍልስፍና ተረት ተረት ልብ ወለድ መከተል የተሻለ ነው የሚሉ ሰዎች አሉ። ይሄም ከነቢዩ ዓለይሂ ሰላቱ ወሰላም መንገድ የመውጣት ምልክት ነው። ولذلك تجد أن عقائدهم مبنية على العلم الكلام والجدل وعلم المنطق ولا يستدلون بآية ولا حديث عن الرسول صلى الله عليه وسلم فهذا خروج عن شريعة النبي صلى الله عليه وسلم في أهم شيء وهو العقيدة። እንግዲህ እነዚህ ሰዎች አጠቃላይ እንቅስቃሴያቸው፣ ጉዟቸው፣ ዓቂዳቸውን ስናየው በዋናነት የተመሰረተው ፍልስፍና ላይ፣ ክርክር ላይ፣ ይሄ logic ተጠየቅ የምንለው ይሄ ቢሆን ይሄ ይሆናል እያለ የማይሆን ተረት ተረትና ፍልስፍና አእምሮ ላይ ብቻ ተንተርሶ የሚኖር የሚሄድ አካሄድ ነው። እኛ ጉዟችን ሊሆን የሚገባው ቁርአንና ሐዲስ ባስቀመጠው መልኩ ነው።
አእምሮ ማለት የስሜት ድምር ውጤት ነው። በቁርአንና በሐዲስ ካልተገራ፣ ቁርአንና ሐዲስ አእምሯችንን መምራት ካልቻለው ያው ስሜት ነው የሚጋልበን ማለት ነው። ይሄ ደግሞ ልጓም የሌለው ጋሪ ነው። የሆነ ሰዓት ላይ ገደል እንጦሮንጦስ ይገባል ማለት ነው። ይሄን የማያረጉ ሰዎች እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ወጥተዋል ማለት ነው። ሀያታቸው ተበላሽቷል፣ ዱንያ አኼራቸው ጠፍቷል ማለት ነው። በጣም በተለይ በተለይ የሚያሳዝነው ፊ አሀም ሸይ፣ እጅግ በጣም አሳሳቢው ጉዳይ የዓቂዳን ጉዳይ ወደ ጎን በመተዋቸው ማለት ነው። ስለዚህ እንደ ሙስሊም ማለት ነው እኛ ላይ የነቢዩን ዓለይሂ ሰላቱ ወሰላም መንገድ መከተል፣ ቁርአንና ሐዲስን በሰለፎቻችን አረዳድ መገንዘብ ግድ ነው ማለት ነው። ወለዚ የጅቡ ዐለል ሙስሊም አን የተቢዐ አልኪታብ ወሱና ፊ ጀሚዕ ልዑሙር ፊ ልአዳብ ወልዓቃኢድ ወልሙዓመላት ወልአኽላቂ ወፊ ጀሚዕ ልኡሙር። አንድ ሙስሊም ሕይወቱ በአጠቃላይ ሊመራ የሚገባው በቁርአንና በሐዲስ ነው። በአደብ ሊሆን ይችላል፣ በዓቂዳ ሊሆን ይችላል፣ በሙዓመላ ከሰው ሰው ጋር በምናደርጋቸው ግንኙነቶች ማለት ነው። በገበያ ሊሆን ይችላል፣ በትዳር ሊሆን ይችላል። በተለያዩ ግንኙነቶቻችን፣ አኽላቅ፣ ስነ ምግባራችን፣ በአጠቃላይ ህይወታችን ፖለቲካዊም ይሁን ማህበራዊም ይሁን ኢኮኖሚያዊም ይሁን ሁሉን አቀፍ እንቅስቃሴያችን ወፊ ጀሚዕ ልዑሙር በሁሉም ጉዳዮች ላይ ሹፌር ሆኖ መሪ ሆኖ ሊመራን የሚገባው ቁርአንና ሐዲስ ነው ማለት ነው። ለምን? ሊአነ ሪሳለተ ነቢይ ሰለላሁ ዐለይሂ ወሰለም ሻሚለቱን ወሳሊሐቱን ሊኩል ዘማኒን ወመካኒን ኢላ አን ተቁመ ሳዓ። ለምንድን ነው ይሄን ያልነው? የነቢዩ ዓለይሂ ሰላቱ ወሰላም ሁሉን አቀፍ መሪነት በሕይወታችን ያስፈልጋል ያልነው ለምንድን ነው? የነቢዩ ዓለይሂ ሰላቱ ወሰላም ተልእኮ ሁሉን ጠቅላይና ምርጥ ስለሆነች በዘመንና በቦታ የተገደበ አይደለም። አይ የነቢዩ ዲን እዚያው መካ ላይ ለአረቦች ብቻ ነው የምንለው ጉዳይ አይደለም። ፊ ኩሊ ዘማኒን ወመካን ነው፣ ለሁሉም ዘመን። እንዲሁም በነቢዩ ዓለይሂ ሰላቱ ወሰላም ዘመን በዚያው በተላኩበት ዘመን ብቻ ነው የሚያገለግለው ማለት አንችልም። ኢላ የውም ሰዓ፣ እስከ መጨረሻዋ ሰዓት ቅያማ እስከሚቆም ድረስ የነቢዩ ዓለይሂ ሰላቱ ወሰላም ሪሳላ active ነው። ምንም አይነት መቆራረጥ አይኖረውም፣ መሸራረፍም አይኖረውም፣ መበረዝ መከለስም አይመጣበትም ማለት ነው። ይሄ የአላህ ጥበቃ ነው፣ እያየነው ነው እኛም አልሐምዱሊላህ። ይሄ ዲን የቀልድ ዲን አይደለም። አላህ ዘላለማዊ ጥበቃ እንደሚሰጠው ምንም አይነት መሸራረፍ እንደማያጋጥመው ቃል ገብቷል ማለት ነው። ሊአነ አለዚ አንዘለሃ፣ ይችን ዲን ያወረዳት ወላሁ ልዓዚዙ ልሐኪም፣ አሸናፊና ጥበበኛ የሆነው አላህ ሱብሓነሁ ወተዓላ ነው። አለዚ የዕለሙ አነሃ ሳሊሐተን ሊኩል ወቅትን ኢላ አን ተቁመ ሳዓ፣ እሱም ደግሞ እስከ መጨረሻዋ ሰዓቷ እስከምትቆም ድረስ ምርጧ መንገድ እንደሆነች ያውቃል። ፈሂየ ተንዚሉን ሚን ሐኪሚን ሐሚድ፣ ይህች ዲን ይህ ቁርአን ከአላህ ሱብሓነሁ ወተዓላ ምስጉን ጥበበኛ ከሆነው ጌታ የተወረደ ነው ማለት ነው። ይህን አስመልክቶ አላህ ምን ይላል? በሱረቱል ፉሲለት አንቀጽ 41 እስከ 42 ላይ ወኢነሁ ይላል። ይህን ቁርአንን ሲገልጽ፣ ምክንያቱም ሰው እያፈነገጠ ያለው እስልምናን ትቶ ሲወጣ አንድ ሰው ቁርአንን ክዶ ስለሚወጣ ማለት ነው። ወኢነሁ አለ አላህ፣ ይህ ቁርአን አለ ለኪታቡን መጽሐፍ ነው፣ ዐዚዝ አሸናፊ የሆነ ባጢል የተባለን ድምጥማጡን የሚያጠፋ ማለት ነው። ኢነሁ ለኪታቡን ዐዚዝ አይ አዐዘሁ ላሁ عن الفساد والباطل፣ አላህ ከፈሳድ ከባጢል ከንቱ ነገሮች ጠብቀውታል ማለት ነው። ቀጣዩም የቁርአን አያ እዚሁ አንቀጽ ላይ እንደሚያብራራው ማለት ነው። لا يأتيه الباطل፣ ባጢል አይመጣውም አለ አላህ። الباطل الزيادة والنقصان፣ ባጢል ማለት መጨመር፣ መቀነስ፣ እንደዚሁም ሸይጣን ብለው የተረጎሙትም አሉ። على كل حال ምንም አይነት ጉዳት፣ ምንም አይነት መቀነስ፣ መጨመር አይመጣበትም ይላል አላህ። من بين يديه ولا من خلفه፣ ከኋላውም ከፊቱም ወደፊትም ባለፈውም ዘመን አይመጣውም ቁርአንን ይላል። تنزيل የተወረደ ነው። من حكيم ከጥበበኛው፣ حميد ከተመሰገነው ምስጉን ከሆነ ጥበበኛ ጌታ የወረደ በመሆኑ እንዲህ አይነት ችግሮች አያሰጉትም ይላል አላህ። الله أكبر። ቁርአን ይህን ያክል ትልቅ መለኮታዊ guarantee አለው፣ ዋስትና አለው ማለት ነው። ሌላው አሁንም በሶስተኛነት ከነቢዩ صلى الله عليه وسلم መንገድ ማፈንገጥን ከሚጠቁም አንደኛው ቢድዓ ነው። من ابتدع بدعة في الدين أو أحدث حدثا يظن أنه خير وأنه تقرب إلى الله عز وجل هذا نوع من الخروج عن شريعة محمد صلى الله عليه وسلم። አንድ ሰው ቢድዓ እዲን ላይ የጨመረ ይሄ ኸይር ነው፣ ይሄ ወደ አላህ መቃረቢያ ነው ብሎ አስቦ ከሆነ ይሄ ከነቢዩ ዓለይሂ ሰላቱ ወሰላም መንገድ መውጣት ማፈንገጥ ነው የሚቆጠረውና ትልቅ ጥንቃቄ ያስፈልገዋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም መን ዓሚለ ዐመለን ለይሰ ዓለይሂ አምሩና ፈሁወ ረድ ይላሉ። የእኛ ትእዛዝ የሌለበትን ስራ የሰራ ወደ እርሱ ተመላሽ ነው፣ አይ መርዱዱን ይጠየቅበታል ነው። በጣም አደጋ ነው። በብዙ አይነት መልኩ ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ማፈንገጣችንን መጠቆም ይቻላል። በተለይ ቢድዓ የምንሰራ ሰዎች ስንነገር ይሄ ቢድዓ ነው ተው ስንባል መተው አለብን በመረጃ። አላሁ አክበር። አሁንም አልሐምዱሊላህ ዑለሞቻችን ስለ እያንዳንዷ የቢድዓ ተግባር በቁርአንና በሐዲስ መነጸር አበጥረው ጨርሰውታል። ይሄ ትልቅ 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 ጉዳት ነው። አላህን መፍራትና መጠንቀቅ ተገቢ ነው ማለት ነው። በተለይ በተለይ ወላጆች፣ አባቶች፣ እናቶች ላይ ትልቅ ጥንቃቄ ያስፈልገዋል። እኛ ቤተሰቦቻችን፣ አባቶቻችንን፣ አያቶቻችንን፣ ወላጆቻችንን ያገኘንበትን መንገድ ነው የምንከተል እያለን ሐቅ የምንደፈጥጥ፣ እውነታን የማንቀበል፣ ተውሂድን ወደ ጎን የምንተው ከሆነ ወላሂ ራሳችንን ነው እየጎዳን፣ ራሳችንን ነው ከጥቅም ውጭ እያደረግን ያለ ነው። ነገ አማም አላህ ስለ እያንዳንዷ ነገር ሒሳብ እንደራረጋለን ከአላህ ጋር። አላህን እንፍራ። ወላሂ ያለፈ ትውልድ ያለፈ ቤተሰብን ሁሌም ልንከተል የሚገባን ሐቅ ላይ፣ ተውሂድ ላይ፣ ትክክለኛው መስመር ላይ እስከሆኑ ድረስና ድረስ ብቻ መሆን አለበት። አለበለዚያ ሲሉ ሰማሁ ብዬ እላለሁ ነብዬ የሚለው ጉዞ አደጋ አለው። ስለ እያንዳንዷ ስለ ሸሪዓችን ስለ እያንዳንዱ የዒባዳ ተግባር ማወቅ መማር የሙስሊሞች ግዴታ መሆኑን ማወቅ ይገባናል እላለሁኝ። የዛሬው ትምህርታችን እንግዲህ ይህን ይመስላል። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።